በኢትዮጵያ ለ3 ተከታታይ ዓመታት ያጋጠመው ድርቅ በአፋር፣ ኦሮሚያ፣ ደቡብ ህዝቦችና ሶማሊያ ቆላማ አካባቢዎች የሚኖሩ ሰዎችን ሕይወት እንዲሁም በሚሊዮኖች የሚቆጠሩ ሰዎችን መተዳደሪያ አደጋ ላይ መጣሉን በተባበሩት መንግስታት የህፃናት መርጃ ድርጅት ዩኒሴፍ አስታውቋል። ሊዛ ሽላይን ከጄኔቫ ያደረሰችንን ዘገባ ስመኝሽ የቆየ ታቀርበዋለች።
ላለፉት 3 ተከታታይ ዓመታት ዝናብ ባለመጣሉ ምክንያት የውሃ ጉድጓዶች ደርቀዋል። ይህም የቀንድ ከብቶችና እርሻዎችን እያጠፋ ሲሆን በመቶና በሺዎች የሚቆጠሩ ህጻናትና ቤተሰቦቻቸው በሞት አፋፍ ላይ እንደሚገኙ የተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍ አስታውቋል። ዩኒሴፍ እንደሚለው በመጋቢት አጋማሽ ላይ 6.8 ሚሊዮን ሰዎች ህይወት አድን እርዳታ ያስፈልጋቸዋል። በሚያዝያ ወር የሚጠበቀው ዝናብ የማይዘንብ ከሆነ ደግሞ ሁኔታዎቹ የከፉ ሊሆኑ እንደሚችሉ ዩኒሴፍ ጨምሮ አስጠንቅቋል። በአዲስ አበባ የዩኒሴፍ ተወካይ የሆኑት ጃን ፍራንኮ ሮታግሊያኖ እንደተናገሩት በዋናነት በድርቅ በተጠቁት የሶማሊያና ኦሮሚያ አካባቢዎች ከፍተኛ የሆነ የምግብና ውሃ እጥረት ተከስቷል።
በአሁኑ ሰዓት አስቸኳይ የተመጣጠነ ምግብ ድጋፍ የሚያስፈልጋቸው ከ220 ሺህ በላይ የሚሆኑ ህጻናት እና 100 ሺህ ነፍሰ ጡርና የሚያጠቡ ሴቶች አሉ። በክልሎች ውስጥ የሚታየው የተመጣጠነ ምግብ እጥረት 20% ሲሆን ይሄ ቁጥር በዓለም ላይ ከምናያቸው አስቸኳይ አደጋዎች የበለጠ ነው።
ዩኒሴፍ ያወጣው ግምት እንደሚያሳየው በግጭት፣ ድርቅና የኢኮኖሚው መላሸቅ ምክንያት በአራቱ ክልሎች የሚገኙ 850 ሺህ ህጻናት ከፍተኛ የምግብ እጥረት ያጋጥማቸዋል። ስለዚህም ማዕከላት በአስቸኳይ ማሻሻያ ተደርጎላቸው ህጻናቱ የሚያስፈልጋቸው እርዳታ ሊደረግላቸው እንደሚገባም አመልክቷል።
ይሄ ሁሉ በሚቀጥሉት 2 ወይም 3 ሳምንታት ውስጥ መከናወን አለበት። ረሃብ ሲከሰት የለመድነው አሰቃቂ ሁኔታ እስኪከሰት መጠበቅ ሳያስፈልገን በፍጥነት መንቀሳቀሳችን እጅግ አስፈላጊ ነው።
ከ155 ሺህ የሚበልጡ በሶማሊያና በኦሮሚያ ክልል የሚኖሩ ህጻናትም ለቤተሰቦቻቸውና ለከብቶቻቸው ውሃ ፍለጋ ትምህርታቸውን እያቋረጡ መሆኑን የገለጸው ዩኒሴፍ እነዚህ ህጻናት ደግሞ ለተጨማሪ ጥቃቶች ተጋላጭ እየሆኑ እንደሆነም አስጠንቅቋል። በአራቱ ክልል ለሚገኙ ከ2 ሚሊዮን በላይ ሰዎች እርዳታ ለማድረስም የ32 ሚሊዮን ዶላር እርዳታ ጠይቋል።